ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ የምናያቸው ከዚህ ላይ እንደምታያቸው ፊደሎች አሉ። እነዚህ ፊደሎች ብጥር አድርገን ወይም አንድ ባንድ ከለየን ከተረዳን በኋላ ወደዚህ እንሄድና ባለ ሁለት ፊደል ሶስት ሶስት ፊደሎች ባንድ እያንዳንዱ ቤት ቃላት መስርቻለሁ። ይህንን የምናይ ይሆናል። ከእናንተ የሚጠበቀው ሁሌም እንደምንላችሁ ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሮ፣ እንዲሁም በግል በ group መማር ወይም ማስጠኝ እንፈልጋለን የምትሉ ልጆች በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ታገኙናላችሁ ማለት ነው። ወይም hi ማለት ብቻ ነው የሚጠበቅባችሁ። ቀጥታ ወደ ትምህርቱ ስመጣላችሁ መጀመሪያ የመጀመሪያ ፊደላትን እናነባለን። ከዛ ሁለተኛ ፊደላትን እያለነ እስከ ሰባተኛ ፊደሎችን ካነበብንን በኋላ ከዛ በኋላ ደግሞ እያንዳንዱ ፊደል እንደዚህ የምናነብ ይሆናል። ተከታተሉኝ። ይቺ ሀ የምትባሏ ፊደል ናት። ሀ፣ ለ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ተ፣ በ። ወደ ላይ ደግሞ እንመለስ። ተ፣ በ፣ ቀ፣ ሸ፣ ሰ፣ ረ፣ ሰ፣ መ፣ ለ፣ ሀ። እነዚህ የመጀመሪያ ፊደሎች ተብለው የሚጠሩት ናቸው። ምንም አይነት ቅርጽም የላቸውም። ቀላል ናቸው ለማንበብም ለመረዳትም። ወደዚህኛው ስመጣ ሁለተኛ ፊደሎች ናቸው። ቅጥላት አላቸው በዚህ በኩል ተከታተሉኝ። ሁ፣ ሉ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቱ፣ ቡ፣ ቁ፣ ሹ፣ ሱ፣ ሩ፣ ሱ፣ ሙ፣ ሉ፣ ሁ። በጣም ጎበዞች። እነዚህ ሁለተኛ ፊደሎችን ጨረስነን። አሁን ደግሞ ወደ ሶስተኛ ፊደሎች እንሄዳለን። ሂ፣ ሊ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ። ወደ ላይ እንመለስ። ቲ፣ ቢ፣ ቂ፣ ሺ፣ ሲ፣ ሪ፣ ሲ፣ ሚ፣ ሊ፣ ሂ። እያንዳንዱ ፊደል ድምፅ በስነ ስርዓት መለየት መቻል አለባችሁ። ወደዚህኛው ስመጣ አራተኛው ፊደል ሀ፣ ላ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ። ወደ ላይ እመለሳለሁ። ታ፣ ባ፣ ቃ፣ ሻ፣ ሳ፣ ራ፣ ሳ፣ ማ፣ ላ፣ ሀ። የአራተኛ ፊደሎችን ጨረስን ናቸው። አሁን ደግሞ ባለ አምስተኛ ፊደሎችን ባለቀለበቶችን የምናነብ ይሆናል። ተከታተሉኝ። አሁን የምንሄደው ወደ ታች ነው። ሄ፣ ሌ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቴ። ቴ፣ ቤ፣ ቄ፣ ሼ፣ ሴ፣ ሬ፣ ሴ፣ ሜ፣ ሌ፣ ሄ። ስለዚህ አምስተኛ ፊደሎችን ጨረስነን። አሁን ደግሞ ወደ ስድስተኛ ፊደሎች እንሄዳለን።
ህ ል ም ስ ር ስ ሽ ቅ ብ ት። ወደ ታች መጠን ወደ ታች አነበብነን። አሁን ደግሞ ወደ ላይ ት ብ ቅ ሽ ስ ር ስ ም ል ህ። በጣም ጎበዞች፣ በጣም ጎበዞች። አሁን ወደ ሰባተኛ ፊደል ነው የምንሄደው፣ ወደ መጨረሻው ማለት ነው። ሆ ሎ ሞ ሶ ሮ ሶ ሾ ቆ ቦ ቶ። ቶ ቦ ቆ ሾ ሶ ሮ ሶ ሞ ሎ ሆ። ስለዚህ እያንዳንዱን ፊደል በተቻለን መጠን የመጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ እና ሰባተኛ ፊደሎችን ከታች ወደ ከላይ ወደ ታች እና ከታች ወደ ላይ አንብበናቸዋል። አሁን ደግሞ ወደዚህ እያነበብን ቃላትን እንመሰርታለን ማለት ነው። ተከታተሉኝ። እነዚህ የሀ ቤተሰቦች ናቸው። እናንብባቸው። ሀ ሁ ሂ ሃ ሄ ህ ሆ። ሆ ህ ሄ ሃ ሂ ሁ ሃ። ወደ ቃላት ምስረታው ስንሄድ ሁሉ ይላል። ይሄ ሁና ሉ አንድ ላይ ሁሉ። ሁ ማለት ይችኛዋ ናት። ሉ ማለት ይችሳ አንድ ላይ ሁሉ። ሄሎ ይላል። ሄ ማለት ይችሳ፣ ሎ ማለት ደግሞ ይችሳ አንድ ላይ ሄሎ ሄሎ። ሆ ሄ። ሆ ማለት ይችሳ፣ ሄ ማለት ይችሳ አንድ ላይ ሆሄ። ይሄ ሁሉ ይላል። ይሄኛው ሄሎ ይላል። ይሄኛው ደግሞ ሆሄ። በጣም ጎበዞች። ወደ ቀጣዩ ስንሄድ ወደ ለ ፊደል ለ ሉ ሊ ላ ሌ ል ሎ። ሎ ል ሌ ላ ሊ ሉ ለ። ወደ ቃላት ምስረታው ስንሄድ ለማ ይላል። ለማ። ለ ማለት ይችሳ ከመቤት ደግሞ ማ አንድ ላይ ሁለቱ ሲጣመሩ ለማ። ሌ ባ ሌባ ሌ ባ። ሌ ማለት ይችሳ ከለቤት፣ ባ ማለት ደግሞ ከበቤት ይችሳ አራተኛ ፊደል አንድ ላይ ሌባ ሁለቱን ስናጣምራቸው። ሎ ሚ ሎ ሚ። ሎ ማለት ይችሳ፣ ሚ ማለት ደግሞ ይችሳ አንድ ላይ ሎሚ። ለማ፣ ሌባ፣ ሎሚ። ወደ ሶስተኛው ስመጣ መ ሙ ሚ ማ ሜ ም ሞ። ሞ ም ሜ ማ ሚ mu መ። ወደ ቃላት ምስረታው ስመጣ መሪ ይላል። መሪ። መ ማለት ከመቤት የመጀመሪያ ፊደል፣ ሪ ማለት ደግሞ ይቺ ሶስተኛ ፊደል አንድ ላይ መሪ። ሙሉ። ሙ ማለት ከመቤት ሙ፣ ከለቤት ደግሞ ሉ አንድ ላይ ሲጣመሩ ሙሉ። ምሳ ምሳ። ከመቤት ስድስተኛ ፊደል ም፣ ከሰቤት ደግሞ ሳ ይቺ ሳ ሳ አንድ ላይ ምሳ ይሆናል። መሪ ይላል መናሪ፣ ሙሉ ይላል ሙና ሉ፣ ምሳ ይላል ምና ሳ። ወደዚህኛው ወደ ሰቤት ስመጣ ሰ ሱ ሲ ሳ ሴ ስ ሶ። ሶ ስ ሴ ሳ ሲ ሱ ሰ። ስለዚህ ይህኛው ሱሪ ይላል። ሱሪ። ስለዚህ ሱሪ ለሚለው ሱ ማለት ከሰቤት ይችናት፣ ሪ ማለት ደግሞ ይችሳ አንድ ላይ ሱሪ። ስራ ከሰቤት ስ የምትባለው ስድስተኛ ፊደል፣ ከረቤት ደግሞ ራ አራተኛው፣ አንድ ላይ ስራ። ስም ስም ይላል። ከሰቤት ላይ ስድስተኛ ፊደል፣ ከመቤት ላይ ስድስተኛ ፊደል ም፣ አንድ ላይ ስም። ሱሪ፣ ስራ፣ ስም። ወደዚህኛው ስመጣላችሁ ደግሞ የረ ቤተሰቦች ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። ስለዚህ ራስ ይላል አይደል? ራና ስ፣ ከረቤት ላይ ራ፣ ከሰቤት ላይ ደግሞ ስ፣ አንድ ላይ ራስ ይሆናል። ራስ ራስ። ሩት ይላል አይደል? ሩ ት፣ ከረቤት ላይ ሩ፣ ከተቤት ላይ ት ማለት ደግሞ ይችሳ ት፣ አንድ ላይ ሩት። ራት ይላል አይደል? ከረቤት ላይ ራ፣ ከተቤት ላይ ደግሞ ት፣ አንድ ላይ እራት። ራስ፣ ሩት፣ ራት። በጣም ጎበዞች። ወደዚህኛው ስመጣ የሰ ቤተሰቦች ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ወደ ቃላት ምስረታው ስንመጣ ሳራ ይላል። ይህኛው ሰና ይህኛው ሰ ተመሳሳይ ናቸው። ምንም ልዩነት የላቸውም። በድምፅ በቅርጽ ብቻ ነው የሚለያዩት። ወደ ቃላቱ ስንመጣ ሳራ ይላል። ሳራ፣ ሳ ማለት ይች ሳ፣ ራ ማለት ይች ሳ፣ አንድ ላይ ሲጣመሩ ሳራ። ሴት ይላል። ሴ ይች ት እዚህ ላይ አንድ ላይ ሴት። ሶል ይላል። ሶል፣ ሶ ማለት ይች ሳ፣ ል ማለት ደግሞ ከለቤት ይች ሳ፣ አንድ ላይ ሶል። ሳራ፣ ሴት፣ ሶል። አሁን ደግሞ ወደ ሸ ቤተሰቦች ነው የምንመጣው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ወደ ቃላት ምስረታው ስንመጣ ሸማ ይላል። ሸማ፣ ሸ ማለት ይች ሳ፣ ከመቤት ላይ ደግሞ መ ሙ ሚ ማ፣ ማ ማለት ደግሞ ይች ሳ፣ አንድ ላይ ሸማ። ሻማ ይላል። ከሸቤት ላይ ሻ፣ ከመቤት ላይ ደግሞ ማ፣ አንድ ላይ ሻማ። ሾላ ይላል። ሾላ ሾላ፣ ከሸቤት ላይ ሾ፣ ከለቤት ደግሞ ላ ማለት ደግሞ ይች ሳ ላ፣ አንድ ላይ ሾላ ስናጣምራቸው ሸማ፣ ሻማ፣ ሾላ። ወደዚህኛው ስመጣላችሁ ከቀቤት ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በጣም ጎበዞች። ወደ ቃላት ምስረታው ስመጣ ቃል፣ ቃ ማለት ከቀቤት ላይ አራተኛ ፊደል፣ ል ማለት ደግሞ ከለቤት ላይ ስድስተኛ ፊደል ይቺ ል፣ አንድ ላይ ቃል። ቆሎ ቆሎ፣ ቆ ማለት ከቀቤት ላይ ቆ፣ ከለቤት ደግሞ ሎ፣ ይችኛዋ አንድ ላይ ቆሎ። ቆመ ቆመ፣ ቆ ማለት ይቺ የመጨረሻ ፊደል፣ መ ማለት ደግሞ ይቺ የመጀመሪያ ፊደል ከመቤት ላይ፣ አንድ ላይ ቆመ ቆመ። ቃል፣ ቆሎ፣ ቆመ። ወደዚህኛው ስመጣ የበቤተሰቦች ናቸው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። በእነሱ የተመሰረቱ ቃላቶችን ስናይ በር በር፣ በ የምትባለው ፊደል ይችሳ፣ ር የምትባለው ደግሞ ይችሳ፣ አንድ ላይ በር። ቤት ይላል። ቤት ከበቤ ከበቤት ቤ ከዚያ ት አንድ ላይ ሲጣመሩ ቤት። ብር ይላል። ከበቤት ብ ከረቤት ደግሞ ር አንድ ላይ ብር ብር። በር፣ ቤት፣ ብር። ስለዚህ በበ ፊደል የተመሰረቱ ቃላቶች።
ወደዚህኛው ስመጣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። ወደዚህኛው ስመጣ ወደ ቃላት ምስረታው ቱታ ይላል። ቱታ፣ ቱ ማለት ይችሳ፣ ታ ማለት ደግሞ ይችሳ፣ አንድ ላይ ቱታ። ቲ ቲ፣ ከተቤት ላይ ሶስተኛ ፊደል ሁለት ጊዜ በመደጋገም ቲ ቲቲ። ቶ ሎ፣ ከተቤት ቶ ከለቤት ደግሞ ሎ ማለት ይችሳ፣ አንድ ላይ ቶሎ። ቱታ፣ ቲቲ፣ ቶሎ። ስለዚህ ፊደሎችን በስነ ስርዓት አንድ በአንድ ካነበብንም በኋላ ከዚህ ላይ ደግሞ ቃላቶችን ስናነባቸው ሁሉ፣ ለማ፣ መሪ፣ ሱሪ፣ ራስ፣ ሳራ፣ ሸማ፣ ቃል፣ በር፣ ቱታ። ሄሎ፣ ሌባ፣ ሙሉ፣ ስራ፣ ሩት፣ ሴት፣ ሻማ፣ ቆሎ፣ ቤት፣ ቲቲ። ሆሄ፣ ሎሚ፣ ምሳ፣ ስራ፣ ራት፣ ሶል፣ ሾላ፣ ቆመ፣ ብር፣ ቶሎ። እሺ ቤተሰቦች፣ ከእናንተ የሚጠበቀው በስነ ስርዓት ፊደሎችን አንድ ባንድ መለየት፣ ከዚያ በኋላ ደግሞ ልክ እንደነዚህ ያሉ ቃላቶችን ቀለል ቀለል ያሉ ቃላቶችን መመስረት፣ መለማመድ፣ ራሳችሁን ማሳደግ ትችላላችሁ። በዛሬ ቪዲዮ የነበረን ትምህርት ይህን ይመስል ነበር። በግል በ group አስጠኚ ወይም መማር እንፈልጋለን የምትሉ ልጆች፣ በቶሎ ማንበብ መጻፍ የምትፈልጉ ልጆች ማለት ነው፣ ከታች በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ወይም hi ብትሉን ታገኙናላችሁ። በሌላ ቀን በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።